የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ይህ ፕሮግራም የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በትብብር የሚቀርብ ነው። ሰላም ጤና ይስጥልን፣ እንደምን ሰነበታችሁ። ባለፈው ሳምንት በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የአንገጫን የመስክ ላይ የእንሰት ጂን ባንክ የስራ እንቅስቃሴ ተመልክተናል። በዛሬው ዝግጅታችን ደግሞ የይርጋ ጨፌን የመስክ ላይ የቡና ጂን ባንክ የስራ እንቅስቃሴ እንቃኛለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። ባለፈው ሳምንት የአንገጫን የመስክ ላይ የእንሰት ጂን ባንክ ተመልክተናል። ከአንገጫ በወላይታ ሶዶ በብላቴ አድርገን በሞርቾ በኩል ከጌዲኦ ዞን ርዕሰ ከተማ ዲላ ደርሰናል። ከዲላ በ30 ኪሎ ሜትር ርቀት ላይ የምትገኘው ይርጋ ጨፌ በዓለም አቀፍ ደረጃ brand በሆነው ቡናዋ ትታወቃለች። የኢትዮጵያ ብዝሃ ሕይወት ኢንስቲትዩትም ከይርጋ ጨፌ ከተማ በቅርብ ርቀት የመስክ ላይ የቡና ጂን ባንክ አቋቁሟል። ኢንስቲትዩቱ ከዚህ ቀደም በኢትዮጵያ የሚገኙ የቡና ዝርያዎችን በአንድ አካባቢ ለማንበር ጮጬ ላይ ጂን ባንክ አቋቁሞ ነበር። ይሁንና የሐረርና የይርጋ ጨፌ ቡና ጣዕማቸው በመቀየሩ ሌሎች አማራጮችን ተጠቅመናል ያሉን በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የአዝዕርትና ሆርቲካልቸር ምርምር መሪ ስራ አስፈጻሚ አቶ ውብሸት ተሾመ ናቸው።
በመላው ኢትዮጵያ የሚገኙ የቡና ዝርያዎችን ሰብስበን ያነበርነው ጮጬ መስክ ጂን ባንክ ነው። ከ21 ሺህ ሄክታር በላይ መሬት ላይ እጽዋቱን ተክለን ነው የምንጠብቀው። እዛ የተከልናቸው የቡና ዝርያዎች በተለይ የሀረር ቡና እና የይርጋ ጨፌ ቡና ጣዕማቸው ተቀየረብን። ስለዚህ የሀረርን እዛው በሀረር ecology ለመጠበቅ በዴሳ ላይ አቋቋምን። የይርጋ ጨፌን ደግሞ እዛው ይርጋ ጨፌ ከተማ ላይ 6 ሄክታር መሬት ከይርጋ ጨፌ ወረዳ አስተዳደር በመረከብ የመስክ ጂን ባንኩን አቋቋምን ማለት ነው። ይርጋ ጨፌ ደግሞ የይርጋ ጨፌ type የሚባለው ከወናጎ ከተማ ወደ ታች ያለው የቡና አይነት ነው። የአማሮን ይይዛል፣ የአገረ ማርያምን፣ የቡርጂን፣ የይርጋ ጨፌን፣ የኮቸሬን፣ የይርጋ ጨፌ type የሚባሉትን በጣማቸው ከዓለም እጅግ በጣም ታዋቂ የሆነ የቡና ዝርያ ነው። እሱን ይርጋ ጨፌ ላይ አንብረን እየጠበቅን እንገኛለን። በዛው የምርምር ስራዎችም ይሰራል። መጠበቅ ብቻ ሳይሆን የመስሪያ ቤታችን ዋናው ዓላማ መጠበቅ፣ ጥቅም ላይ ማዋል፣ ከሚገኘው ጥቅም ደግሞ አገሪቱ ተገቢውን ጥቅም እንድትጋራ ማድረግ ነው። ስለዚህ እንጠብቃለን። የባህሪ ትንተና ስራ እንሰራለን። ተመራማሪዎች የምርምር ስራ መስራት ሲፈልጉ ናሙና እንሰጣቸዋለን ማለት ነው። እዚህ ማቀዝቀዣ ክፍል ውስጥ ያለው የአዝርዕትንም ሆነ የ medicinal ኡንም የ horticultural crop ም ሁሉንም ተመራማሪ በሚጠይቀው መጠን እናቀርባለን። ሀገራችን ውስጥም ውጭ ሀገርም የሚገኙ ተመራማሪዎች ለምርምር ስራ እንደ ግብአት ይጠቀሙባቸዋል ማለት ነው።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከሚያስተዳድራቸው የብዝሃ ሕይወት ማዕከላት አንዱ የሐዋሳ ብዝሃ ሕይወት ማዕከል ነው። የአንገጫና የይርጋ ጨፌ ጂን ባንኮችን በማዕከሉ ስር የሚገኙ ናቸው። የማዕከሉ ዳይሬክተር አቶ አለምነው ሙጬ ማዕከሉ እየሰራ ያለውን ስራ ገልጸውልናል።
ሐዋሳ ብዝሃ ሕይወት ማዕከል ወደ ስድስት የሚደርሱ መስክ ጂን ባንኮች አሉት። አንዱ ይርጋ ጨፌ እና ሌላው ደግሞ አንጋጫ በአዝርዕት ስር ያሉ ናቸው። ሁለት medicinal plant አሉን። አንዱ የ forage፣ forage ማለት የእንስሳት መኖ የምናቆይበት ያቤሎ ላይ አለ። አንድ ደግሞ በሀገር ደረጃ ደግሞ አሁንም የልህቀት ማዕከል ለማድረግ የሞሪንጋ ችግኝን ወይም የሞሪንጋ ተክልን እያቆየንበት ያለ ሳውላ አካባቢ ያለ መስክ ጂን ባንክ አለ። ስለዚህ ስድስት መስክ ጂን ባንኮች አሉ። የተለያየ አይነት እንትን አላቸው።
ለምሳሌ ይርጋ ጨፌ በዋናነት የሚሰራው ቡና ላይ ነው። ግን ከቡና በተጨማሪ ፍራፍሬ አለው፣ ቅመማ ቅመም አለው፣ ስራ ስርና ኮረት የሚባሉት አሉ ማለት ነው። ያቤሎ ላይ የደንና ግጦሽ መስክ ጂን ባንክ ነው። እሱ መስክ ጂን ባንክ በዋናነት አካባቢው አርብቶ አደር ስለሆነ ለእንስሳት መኖነት የሚያገለግሉ በቋሚነት በጊዜያዊነት እንደ ሳር አይነቶችና shrub የሆኑ የመኖ ዝርያዎችን collect እያደረግን እያቆየን ማህበረሰቡ የሚጠቀምበት። ያቤሎ ላይ አጥር የምናጥረው በማህበረሰብ ተሳትፎ ነው። ሳር የሚወስዱ ሰዎች እንጨት ይዘው ነው የሚመጡት። የግራር ሾክ ይዘው ነው የሚመጡት አጥሩን ለማጠናከር። ስለዚህ የኔ ብለው እንዲሰሩ እያደረግን ነው ያለው። ጅንካና መለኮዛ ላይ ደግሞ medicinal plant አለን። ከዛ ችግኞችን እንሰጣለን። የ medicinal plant ችግኞችን እንሰጣለን። በዛ መልኩ ማህበረሰቡ ተጠቃሚ ነው ማለት ነው። ከዛ በተጨማሪ ጥናት የሚያደርጉ ተቋማት አሉ፣ ዩኒቨርሲቲዎች አሉ፣ የምርምር ተቋማት አሉ። ከኛ ጋር አብረው እንዲህ አይነት ነገሮች ላይ ይሰራሉ። የሞሪንጋ መስክ ጂን ባንክ ያልኩ ሳውላ ላይ ያለው እንደዚሁ ሞሪንጋ በዛ አካባቢ መድኃኒትም ምግብም ነው። ስለዚህ እሱን በጣም እንትኑን አስፍቶ እየጠፉ ያሉባቸው አካባቢዎች ስላሉ ማለት ነው። እሱን scale ኡን አስፍቶ ያሉ አሉ የተባሉ የሞሪንጋ ችግኞችን በሙሉ ዝርያዎቹን ማለት ነው አይነቶቹን በሙሉ ሰብስበን ሳውላ ላይ ወደ 18 ሄክታር የሚደርስ መሬት አለ። እዛ ላይ እያነበርን እንገኛለን። እና ሞሪንጋም ስናፈላ ችግኝ ስናፈላ ብዙ በ mass ነው የምናፈላው። የምንተክለው ግን 1000 2000 ሊሆን ይችላል። በብዛት 50,000 100,000 የምናመርተውን ችግኝ ለማህበረሰቡ ነው የምንሰጠው። ስለዚህ እንደዛ ስለሚሆን ሰው ጉድጓድ ይቆፍራል፣ ችግኝ ይተክልልናል፣ አካባቢው እንዲጠበቅ ያደርጋል ማለት ነው። ስለዚህ የእኔ ብሎ እንዲሰራ የመስራት ስራም አብሮ እየተሰራ ነው ያለው ማለት ነው።
ወደ ይርጋ ጨፌ የጂን ባንክ እንምጣና እዚህ በይርጋ ጨፌ የጂን ባንክ እየሰራችሁ ያላችሁ ስራ ምንድን ነው?
አዎ፣ ይርጋ ጨፌ ቀደም ብዬ ለመግለጽ እንደሞከርኩት የቡና መስክ ጂን ባንክ ነው። የቡና መስክ ጂን ባንክ ነው ማለት ከተለያዩ የሀገሪቱ ክፍል ያሉ አቅማችን ባደረሰን መልኩ ማለት ነው collect እየተደረገ በየአመቱ እናስቀምጣለን። ከጌዲዮ ጀመርን፣ ሲዳማ፣ ጉጂ እያለን አሁን ብዙ በተለይ ደቡብ እና ደቡባዊ የኦሮሚያ ክፍል ያሉት ላይ already እየጨረስን ያለንበት ሁኔታ አለ። Collect አድርገን ናሙናቸው እዚህ አለ። ቢፈለግ የሀዲያ አለ፣ የከምባታ ቢፈለግ የከምባታ አለ፣ የጌዲዮ አለ፣ የጋሞ፣ የጎፋ፣ የወላይታ ቢባል አለ፣ የኮንሶ ቢባል አለ። ስለዚህ እንደመጡበት አመት data ቸው ስላለ ማለት ነው። ስለዚህ ከጌዲዮ የመጣው የት ላይ ነው ያለው፣ ሲዳማ የመጣው የት ላይ ነው ያለው የሚለው ነገር data ው ስላለ ከዛ መውሰድ ሲፈልጉ መውሰድ የሚቻልበት እድል አለ ማለት ነው። ከዛ በተጨማሪ ግን እንደነገርኩ ለምሳሌ ሙዝ ከሲዳማ ሰብስበናል። በቀጣይም እንሰበስባለን ከሌላ ዞን። የሲዳማ ወደ አራት የሚደርስ ሶስት ወር አራት variety of banana እዚህ አንብረናል ማለት ነው። አሁንም የተለየ አይነት ዝርያ አለ። ነባር ዝርያ ከተባለ ደግሞ እንዲሁ አምጥተን የምናለምንበት እድሉ አለን ማለት ነው። ከዛ በተጨማሪ ስራ ስርና ኮረት፣ ቅመማ ቅመም ለራሳቸው ቦታ እየሰጠን ስታንዳርድ ባለው spacing እየከፋፈልን እያነበርን እንገኛለን ማለት ነው። ስለዚህ በዋናነት የይርጋ ጨፌ የቡና መስክ ጂን ባንክ ነው። በውስጡ ግን ስራስርና ኮረት፣ ቅመማ ቅመም፣ ፍራፍሬዎች አሉን ማለት ነው።
የይርጋ ጨፌ የመስክ ላይ ጂን ባንክ በዋናነት በቡና ላይ አተኩሮ ቢሰራም ሌሎች ዝርያዎችንም የማንበር ስራ እየሰራ ይገኛል። የጂን ባንኩ አስተባባሪና ተመራማሪ አቶ አዳሙ ባልከው የቡና ዝርያዎችን ከአርሶ አደሩ መሰብሰባቸውን ይናገራሉ።
በመጀመሪያ ስራውን የጀመርነው በ2008 ነው የጀመርነው። 2008 የቅድመ ዝግጅት ጀመርን። 2009 አካባቢ ከዚሁ ከጌዲዮ ዞን አካባቢ ቡና በመሰብሰብ ጀምረን እስካሁን ወደ 700 የሚሆኑ sample ኦች ሰብስበናል። እነዚህም sample ኦች የተሰበሰቡት ከተለያዩ የሀገሪቱ አካባቢ ናሙናዎች፣ sample ያው ናሙና ነው። ስለዚህ ከተለያዩ የሀገሪቱ አካባቢዎች ነው። በድሮ ደቡብ በሚባለው በአሁን ወደ አራት ክልሎች ሆነዋል። ከነዛ በአጠቃላይ ከ10 በላይ የሚሆኑ ዞኖች ላይ ሰብስበናል። አንድ ከኦሮሚያ ክልል አንድ ዞን ላይም ሰርተናል። ስለዚህ በአጠቃላይ እስካሁን እዚህ መሬት ላይ ያለው ናሙና ወደ 700 የሚሆኑ ከተለያየ አካባቢ ሰብስበን እያነበርንና እየተንከባከብን እንገኛለን። በዋናነት ያው መስሪያ ቤቱ አገር በቀል የሆኑ ዝርያዎችን ቡና ብቻ ሳይሆን ሌሎችንም በመሰብሰብ ስራ ላይ ተሰማርቷል። ዋነኛው ዓላማ ምንድን ነው? ምናልባት ይሄ ሀገር በቀል የሚባሉ ዝርያዎች በ improved ወይም በተሻሻሉ ዝርያዎች እየተተኩ ነው በብዛት። ስለዚህ ከተወሰነ ዓመት በኋላ እነዚህ ዝርያዎች ሙሉ በሙሉ ከገበሬ እጅ ላይ ይጠፋሉ ተብሎ ስለሚታሰብ ከገበሬ እጅ ላይ ሰብስበን እኛ እዚህ ሰራተኞች አሉን፣ 17 ሰራተኞች አሉን ይህን ለዚህ ስራ purpose የተቀጠሩ። ስለዚህ ከተለያየ ቦታ ከገበሬ እጅ ላይ ሰብስበን እኛ ጋር እናስቀምጣለን ማለት ነው። ከዛ በኋላ በሆነ አጋጣሚ በ improved variety በእነዚህ በተሻሉ ዝርያዎች ተተካ ሙሉ በሙሉ ከገበሬ እጅ ላይ ቢጠፋ እኛ ጋር መጥተው መውሰድ ይችላሉ ማለት ነው። ስለዚህ ማስቀመጥ ነው ዋነኛ ዓላማችን። በዝርያ ደረጃ አሁን characterization የሚባል አሰራር አለ። በ characterization አልተሰራም። በ characterization ስንሰራቸው ምናልባት በዛን ሰዓት ሁሎችም ወይ አንድ አንድ ዝርያ ሊሆኑ ይችላሉ፣ ወይም የተለያየ ዝርያ ልናገኝ እዛ ላይ አልደረስንም። አሁን የማሰብሰብ ስራ ላይ እየሰራ ነው ያለ ነው። ነገር ግን ምንድን ነው የሚለው ሳይንሱ የሚለው environmental factor የሚባል አለ በሳይንሱ አሰራር። በተወሰነ ኪሎ ሜትር ርቀት ላይ አንድ አይነት ዝርያ ሆኖ ራሱ የተለያየ እንትን ሊያመጣ ይችላል። ለምሳሌ የአየር ንብረት ጸባይ፣ የአፈር ጸባይ፣ ስለዚህ ያ ልዩነት ያመጣል ተብሎ ስለሚታሰብ እነዚህ እዚህ የተነበሩ ዝርያዎች ሁሎችም የተለያዩ ናቸው ብለን ነው የምናስበው አሁን ላይ። ግን እርግጠኛ ሆነን የምንናገረው ዝርያ ይሄን ያህል ዝርያ አለን ወይም ደግሞ ይሄን ያህል diversity አለን ብለን የምንናገረው characterization ሲሰራ ወይም ደግሞ DNA sequence የሚባል አለ በ molecular science ላይ ማለት ነው። በዛ ሲሰራ ነው ማወቅ የምንችለው። ነገር ግን አሁን አንብረን ከተወሰነ ጊዜ በኋላ ደግሞ ወደ ምርምሩ እንገባለን ማለት ነው። ከዛ በኋላ ለይተናቸው ይሄን ያህል diversity አለን። ለምሳሌ ጌዶና ሲዳማ አካባቢ ሰብስበናል። በአጋጣሚ ከነዚህ የሰበሰብናቸው ዝርያዎች በ molecular ሲሰራ ተመሳሳይ ሊሆኑ ይችላሉ ወይም ደግሞ የተለያዩ ሊሆኑ ይችላሉ። ነገር ግን እኛ የተለያዩ ይሆናሉ ብለን ስለምናስብ ከተለያዩ ቦታዎች ሰብስበን አንብረናቸው። ዝርያዎችን የምንሰበስበው ከገበሬ ጓሮ ነው። ሄደን interview አድርገናቸው ፈቃደኝነታቸውን ጠይቀን ከነሱ ነው የምንቀበለው። ስንቀበልም ምናልባት አንዳንድ ዝርያዎች የተለየ ባህሪ ሊኖራቸው ይችላል። አንዳንዱ ለመድኃኒትነት የሚጠቅም ሊሆን ይችላል፣ ወይም ደግሞ በምርት ደረጃ ከፍ ያለ ሊኖር ይችላል። ያንን interview አድርገን ነው የምንወስድ። ስለዚህ ስንነግራቸው ምናልባት በብዛት ተደራሽነት የለውም፣ ጥቂት ነው። ለምሳሌ ይመስለኛል፣ እርግጠኛ አይደለሁም፣ ግን እንደ ደቡብ የአዝርትና ሆርቲካልቸር መስክ ጂን ባንክ ይሄ ብቻ ይመስለኛል በአራቱ እንዳሁኑ በአራቱ ክልሎች ማለት ነው። ስለዚህ ብዙም ተደራሽነት ስለሌለው አዲስ ስለሚሆንባቸው ደስ ነው የሚላቸው ገበሬዎቹ በደስታ ነው የሚሰጡን። ከገበሬዎቹ ጋር በየዓመቱ እንሰበስባለን። በተለያየ አጋጣሚ የተለያየ ቦታ እንገናኛለን። ከአርሶ አደሩ ጋር ያለን ግንኙነት በጣም የጠበቀ ነው። በዋናነት ጥቅሙ የማስቀመጥ ስራ ነው የምንሰራላቸው። ምክንያቱም ይሄ እኛ ጋር በአደራ እንዳስቀምጡት ነው የሚቆጠረው። ምክንያቱም መጀመሪያ passport data የሚባል አለ። Collect ስናደርግ ወይም ደግሞ ስንሰበስብ ስሙ ይመዘገባል፣ ወረዳው፣ ዞኑ፣ የሰውየው ስም even if እንትን እንወስዳለን። Location latitude longitude የሚባል ወስደን ለምሳሌ አንድ ከበደ የሚባል ሰውዬ ቢሰጠንና ተመልሰን ከሱ እንሰብስብ ብንል ቀጥታ እዛ ሰውዬ ያለበት ቦታ ሄደን በ location ማግኘት እንችላለን። ስለዚህ ያ ሰውዬ ለምሳሌ ዝርያው ቢጠፋበት መጥቶ ከኛ ጋር መውሰድ ይችላል። ሁለተኛ ደግሞ እንደዚህ አካባቢ ለአካባቢው ለምሳሌ ቡና ተክለናል። ያው ብዙ ጊዜ environmental factor በሚባለው አካባቢ ተጽዕኖ ቢባል ብዙ ምርት አይሰጥም ከተለያየ ቦታ ስለሚመጣ፣ ግን የሰጠው ምርት ለአካባቢው ማህበረሰብ እናከፋፍላለን። ሌላው ደግሞ ችግኝም እያፈላን እናከፋፍላለን። በተጨማሪ የስራ እድል ከ15 በላይ የዚሁ አካባቢ ተወላጆች ናቸው በስራ ላይ ያሉ፣ ስድስት ጥበቃ፣ ዘጠኝ አትክልተኛ አለን። ስለዚህ እነዚህ ጥቅሞች በቀጥታም ሆነ በተዘዋዋሪ መንገድ አርሶ አደሩ ያገኛል ማለት ነው።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የሀገራችንን ብዝሃ ሕይወት በማንበር ለቀጣዩ ትውልድ ለማስተላለፍ በማዕከል ጂን ባንክና በመስክ ላይ ጂን ባንክ ሰፊ ስራ እየሰራ ይገኛል። ይሁንና ስራው በተገቢ ደረጃ ግንዛቤ ባለመፈጠሩ ከስራው ስፋትና ባህሪ ጋር የተጣጣመ በጀት እየተመደበለት አይደለም። የበጀቱ ተጽዕኖም ስራው በሚሰራባቸው አካባቢዎች ላይ በጉልህ ይታያል። በአንገጫና በይርጋ ጨፌ ጂን ባንኮች ዋነኛ ተግዳሮታቸው የበጀት ችግር ነው። ይህ ችግር ደግሞ እንደ ተቋም መሆኑን መሪ ስራ አስፈጻሚው አቶ ውብሸት ሾመ ገልጸውልናል።
አሁን እንደሚታወቀው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የመንግስት ተቋም ነው። በገንዘብ ሚኒስቴር በሚፈቀድልን በጀት ነው የምንንቀሳቀሰው። ከዚህ ውስጥ 90%ቱ ደሞዝ ነው። ስራ ማስኬጃው 10% ቢሆን ነው። ተቋማችን የተለያዩ center ኦች አሉት፣ የብዝሃ ሕይወት ማዕከላት። አሁን የጠየቀኝ ሁለቱ የመስክ ጂን ባንኮች የሚገኙ በሐዋሳ ማዕከል ስር ነው። ሐዋሳ ማዕከል ከዚህ ከኛ ስራ ሂደት ላይ ትንሽ በጀት ተቆርሶ ነው የሚሰጠው። ደሞዝ አለ፣ የስራ ማስኬጃ አለ። ስራ ማስኬጃዋ በጣም ትንሽ ስለሆነች እነዚህን መስክ ጂን ባንኮች እንደ አቅሙ በአቅሙ ሙሉ ተንቀሳቅሶ support ማድረግ በጣም እየተቸገረ ነው።
መስክ ጂን ባንኮች ደግሞ በተፈጥሯቸው በየጊዜው ስራ ይፈልጋሉ። የእንክብካቤ ስራ በጣም labor intensive ነው። ለዛ ደግሞ በቂ በጀት መመደብ ይኖርበታል። አሁን እዛ አካባቢ አንድ ቀን ሙሉ ሰው ሰርቶ 75 ብር ነው የሚከፈለው በመንግስት በጀት ማለት ነው። በዚህ ደግሞ የሚስማማ አርሶ አደር የለም። ስለዚህ የበጀት implication ኑን በተለያየ መድረክ ተቋሙ ለሚመለከታቸው አካላት ገልጿል። የተወካዮች ምክር ቤትንም ዋና ዳይሬክተራችን በቅርብ ጊዜ አንጋጫ መስክ ጂን ባንክ ድረስ ወስዶ አሳይቷል። ችግሩንም ገልጿል። ገንዘብ ሚኒስቴር በጀት በሚመድብበት ሰዓት ታሳቢ አድርጎ ስራችንን ተረድቶ ወደፊት የተሻለ በጀት ይመድብልናል ብለን ተስፋ እናደርጋለን። እስካሁን ግን ባለው በመንግስት በጀት ብቻ በመንቀሳቀስ በጣም ብዙ ነገር መስራት አልተቻለም። የግብርና ምርምር council የሚባል የሀገሪቱን ተመራማሪዎች የሚያስተባብር council አለ። ያ ምክር ቤት ባለፈው ዓመትና ዘንድሮ አዲስ ሀሳብ ጀምሯል። እንሰትን በተመለከተ ባለፈው 180 አሁን 120 ሺህ ብር በጀት መድቦልን ግብርና ምርምር ማዕከላት አካባቢ ያሉ ምርምር ከተሰራባቸው በኋላ የሚወገዱ እንሰቶች እዚህ መጥተው እንዲነብሩ፣ ምርምርና ዩኒቨርሲቲ ውስጥ ያሉ የእንሰት accession ኖች ኮፒያቸው አንጋጫ ላይ እንዲነበር በፈቀደልን በዚህ በትንሽ በጀት ነው እንግዲህ 160 accession አካባቢ አምጥተን ማንበር የቻልነው ማለት ነው። በእኛ በጀት ቢሆን ኖሮ 86 accession ላለፉት 8 ዓመታት መጨመር አልቻልንም። ናሙና ሄደን መሰብሰብ አልቻልንም። ገንዘብ ስለሌለ ያሉትን ራሱ በእንክብካቤ ለመያዝ በጀት እጥረት ስለነበረ መንቀሳቀስ አልቻልንም። ወደፊት በጀት መንግስት ከፈቀደልን አስፍተን እንሰራለን። በጀት አንዱ ትልቅ ማነቆ ነው። ሁለተኛው የ awareness ጉዳይ ነው። የሚመለከታቸው እዛው ወረዳ ውስጥ ያሉ የመንግስት ኃላፊዎች ስለ ችግኝ ጣቢያው በቂ ግንዛቤ ኖሯቸው በቂ ድጋፍ እንዲያደርጉ በደንብ እነሱን ማሰልጠን aware ማድረግ ያስፈልጋል። እስካሁን ድረስ አምናና ካቻምና ሁለት ጊዜ ስልጠና ሰጥተናል። ካቻምና ስልጠና የሰጠናቸው በዚህኛው አመት ስንሄድ ሌሎች ናቸው ባለስልጣኖች፣ ሌሎች ተተክተዋል በቦታቸው። እንደዚህ እንደዚህ አይነት ነገር ስላለ በየጊዜው aware ማድረግ፣ አርሶ አደሩ ራሱ ምን አይነት ጥቅም እንዳለው መስክ ጂን ባንኩ በየጊዜው aware የማድረግ ስራ በጀት ይጠይቃል። ስለዚህ በጀት ትልቁ ማነቋችን ነው።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የሀገራችንን ብዝሃ ሕይወት በዘላቂነት ለትውልድ እንዲቆይ ሰፊ ስራ እየሰራ ቢሆንም በማህበረሰቡ ዘንድ ያለው ግንዛቤ አናሳ ነው። በአንዳንድ አካባቢዎች church ና NGO የሚመስላቸው እንዳሉ የሐዋሳ ብዝሃ ሕይወት ማዕከል ዳይሬክተር አቶ አለምነው ሙጬ ይናገራሉ።
ብዝሃ ሕይወት ሲባል ሰው ብዙ አያውቀውም። ወደ ደቡብ ስትመጣ አንተ church ሁሉ ይመስላቸዋል። ይሄ ቃለ ሕይወት፣ ሕይወት ብርሃን ምናምን ከሚለው ነገር ጋር ይያያዝባቸዋል። ይሄ ከምን መጥቶ ነው? ሚዲያ ላይ በደንብ አልተሰራም ማለት ነው። የትምህርት curriculum ኦች ላይ የለም ማለት ነው። ስለዚህ ሚዲያዎች ብዝሃ ሕይወትን መዘገብ መቻል አለባቸው። በደንብ ትኩረት ተሰጥቶት፣ ምክንያቱም ጤናም ምግብም ሁሉም ነገር ያለው ብዝሃ ሕይወቱ ላይ ስለሆነ ማለት ነው። ብዝሃ ሕይወት እንዲጠበቅ ደግሞ ሰፊው ድርሻ ያለበት ከተመራማሪው በኩል በሚባል መልኩ ሚዲያዎች ናቸው። ስለዚህ ሚዲያዎችም በደንብ እንደዚህ መሬት ድረስ ደርሳችሁ፣ አሁን ይሄ ትልቅ ነገር ነው። ይርጋ ጨፌ አንጋጫ ድረስ ተደርሶ ስለተሰራ ይሄ ብዙ ሰውን ሊያሳውቅ ይችላል እና ብዝሃ ሕይወትን በ curriculum ም በሚዲያም በደንብ ቢሰበክ፣ በደንብ ቢነገር ብዝሃ ሕይወትን መጠበቅ ይቻላል። ትምህርት ቤቶች ላይ ክበባት እናቋቁማለን እኛ በቻልነው መጠን የብዝሃ ሕይወት ክበብ፣ እነሱ awareness ኖሯቸው ሌሎች ተማሪዎችንም አካባቢያቸውንም awareness ይሰጣሉና እነዚህ አይነት ነገሮች ቢሰፉ ማለት እፈልጋለሁ።
በማህበረሰቡ የሚታየውን ክፍተት ለመሙላትና ሕግ አውጪውና ሕግ አስፈጻሚውም ለተቋሙ ትኩረት እንዲሰጡ በማስተዋወቁ በኩል ምን እየሰራችሁ ነው ስንል የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ በፍቃዱ ከፈለኝን ጠይቀናል።
እንደ ተቋም እኛ የምንሰራው ከዋና መስሪያ ቤት ጀምሮ ያሉትን ማዕከላትን፣ የጂን ባንኮች፣ መስክ ጂን ባንኮችን፣ አሳታፊ የነባር ዘር መረጣ የሚከናወንባቸውን ማዕከላት በሙሉ የማስተዋወቅ ስራ መስራት ያው አንዱ ኃላፊነታችን ነው። በዚሁ መሰረት እንግዲህ በህትመት ሚዲያውም ሆነ በኤሌክትሮኒክስ ሚዲያው፣ በማህበራዊ ሚዲያውም በተለያዩ መንገዶች ለማስተዋወቅ እንሞክራለን። እስካሁን እንግዲህ በዋናነት ስንሰራ የነበረው በህትመቱ ሚዲያ በአዲስ ዘመን ጋዜጣ በየ2 ሳምንቱ በግማሽ ገጽ ላይ ተቋማችንን የማስተዋወቅ ስራ እንሰራለን። በተለያየ ጊዜዎችም ዶክመንተሪዎችን እናሰራለን። በሬዲዮ ፕሮግራሞችም በአመቱ ውስጥ የተወሰኑ ሳምንታቶችን እና ወራትን የሚሸፍን ፕሮግራም እናሰራለን። በተጨማሪ መረጃ ለሚፈልጉ የሚዲያ አካላት በሙሉ ተከታታይ መረጃዎችን በመስጠት የማስተዋወቅ ስራ እንሰራለን። ቅድም እንዳልኩ እንግዲህ የሚከናወኑ ተግባራትን እግር በእግር በመከታተል በቴሌግራም፣ ትዊተር እና ፌስቡክ የማስተዋወቅ ስራ እንሰራለን። ከዛም ባሻገር እንግዲህ የእኛን ተቋም ለመጎብኘት የሚመጡ በርካታ አካላት አሉ። በሀገር ውስጥ ካሉ ዩኒቨርሲቲዎችም ብንመለከት ሁለተኛ ደረጃ ትምህርት ቤቶችን፣ የተለያዩ ተቋማት እንዲሁም ከውጭ የሚመጡ እንግዶችን እንዲጎበኙ በማድረግ የማስተዋወቅ ስራ በመስራት ላይ እንገኛለን። እንግዲህ የዛሬውም የአንጋጫና እዚህ የይርጋ ጨፌ ቡና መስክ ጂን ባንክ ላይ የምናደርገውም የዚሁ አካል ነው።
እነዚህ በተለይ አሁን ስለ ጂን ባንክ እንዲሁም ደግሞ ዝርያን ለቀጣዩ ለትውልድ ለማስተላለፍ የሚደረገው ስራ ህብረተሰቡ ብዙ ግንዛቤው በዛ ደረጃ አይደለም እና በሀገራችን የሚገኙ የእጽዋትና የእንስሳት ዝርያዎችን ማንበር ነው። እነዚህን ስራዎች ህብረተሰቡ አውቆ ለዛ ስራም ተባባሪ እንዲሆን ከማድረግ አንጻር በቀጣይስ ምንድን ነው የሚሰሩ ስራዎች?
ያው እንግዲህ አሁንም በዋናነት የጀማመርናቸውን ስራ ማስፋት እንግዲህ ይጠበቃል። ከኢፌዴሪ ግብርና ሚኒስትርም ጋር የመነጋገር ስራ አከናውነናል። በቀጣይ እንግዲህ በእነሱ ሚዲያዎች ላይ የአየር ሰዓትን በመጠቀም የማስተዋወቅ ስራን እናከናውናለን ብለን እንጠብቃለን። በተረፈ እንግዲህ የተለያዩ የምርምር መሪ ስራ አስፈጻሚዎችና ፕሮጀክቶች እንዲሁም ከክፍላችን ባለው ባጀት በመጠቀም የተጀመሩትን ተግባራት ማስፋት ይጠበቃል። እንግዲህ በቀጣይም የምንሰራቸውን ስራዎች በቋሚነት ለምሳሌ እንደ ማውንቴንስ ሚዲያ MOU በመፈራረም በቀጣይነት በቴሌቪዥን የሚተላለፉ ፕሮግራሞች እነሱን ታሳቢ በማድረግ ቅድመ ዝግጅት ስራው ተጀምሯል። በቀጣይ በዚህ አይነት መልኩና ከሌሎች በሀገሪቱ ያሉትን ሚዲያዎችና የክልል ሚዲያዎችን በመጠቀም የማስተዋወቁን ስራ እንደምንገፋበት ይጠበቃል። እንግዲህ የእኛ management ጠንካራ ድጋፍ ያደርግልናል። በሀገር ውስጥ የማስተዋወቁን ስራ እንግዲህ በጀመርነው መልኩ እንቀጥላለን። በቀጣይም እንግዲህ በሰፊው መስራት ይጠበቅብናል።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ዝግጅት ዳግም እስክንገናኝ ሰላሙን ሁሉ እየተመኘ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም። ይህን ፕሮግራም ያቀረበላችሁ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በጋራ በመሆን ነው።